ሰላም ጤና ይስጥልን የጋዜጠኛው ቲዩብ ተከታታዮች፣ የዛሬውን የኪነ ጥበብና የመዝናኛ ወሬዎች ይዤላችሁ ቀርቤያለሁ። ቻናሉን subscribe፣ share፣ like በማድረግ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። 13ኛው የለዛ ሽልማት ስነ ስርዓት ዛሬ ይካሄዳል። በሸገር 102.1 በሚተላለፈው ለዛ የሬዲዮ ፕሮግራም አዘጋጅነት የሚከናወነው ለዛ ሽልማት ለ13ኛ ጊዜ ግንቦት 16 2016 ዓ.ም አመሻሽ ላይ በሂልተን ሆቴል ውስጥ ይከናወናል ተብሏል። ከሐምሌ 1 2013 ዓ.ም እስከ ሰኔ 30 2015 ዓ.ም ድረስ በተሰሩ የጥበብ ስራዎች የታጩ የጥበብ ባለሙያዎች በ12 ዘርፎች ይሸለማሉ ነው የተባለው። በዚህም መሰረት አንደኛ የለዛ ሽልማት የዓመቱ ምርጥ ፊልም፣ ሁለተኛ የለዛ ሽልማት የዓመቱ ምርጥ ተዋናይ፣ ሶስተኛ የለዛ ሽልማት የዓመቱ ምርጥ ተዋናይት፣ አራተኛ የዓመቱ ምርጥ የቴሌቪዥን ፊልም፣ አምስተኛ የዓመቱ ምርጥ የቴሌቪዥን ፊልም ተዋናይ፣ ስድስተኛ የዓመቱ ምርጥ የቴሌቪዥን ፊልም ተዋናይት፣ ሰባተኛ የለዛ ሽልማት የዓመቱ ምርጥ አልበም፣ ስምንተኛ የኤልያስ መልካ ሽልማት ወይም ምርጥ አዲስ ድምፃዊ፣ ዘጠነኛ የለዛ ሽልማት የዓመቱ ምርጥ ነጠላ ዘፈን፣ 10ኛ የለዛ ሽልማት የዓመቱ ምርጥ ዘፈን፣ 11ኛ የዓመቱ ምርጥ የሙዚቃ ቪዲዮ፣ 12ኛ የለዛ ሽልማት የህይወት ዘመን ዘርፍ ተሸላሚ መሆናቸውን የታወቀው። የለዛ ሽልማት በቀጥታ ስርጭት በአባይ ቴሌቪዥን እንዲሁም በሁሉም የአባይ ቲቪ ማህበራዊ ትስስር ገጾች ይሰራጫልም ተብለዋል። ወደ ሁለተኛው የመዝናኛ ወሬዎች ስናልፍ በድምፃዊ ሂሩት በቀለ ላይ ያተኮረ አንጸባራቂዋ ኮከብ የተሰኘ መጽሐፍ በቀጣይ ሳምንት ለንባብ ይበቃል ተባለ። በአብይ ፈቂበሉ የተዘጋጀውና በድምፃዊ ሂሩት በቀለ ሕይወት ዙሪያ የሚያጠነጥነው አንጸባራቂዋ ኮከብ የተሰኘ መጽሐፍ የፊታችን ሰኞ ግንቦት 19 2016 ዓ.ም ቀኑ 9 ሰዓት ጀምሮ የአንደኛ ዓመት መታሰቢያ በኢሊሌ ኢንተርናሽናል ሆቴል በሚታሰብበት ቀን ለንባብ እንደሚበቃ ኤቨንት አዲስ ድረገጽ ሰምቷል ነው የተባለ። በዕለቱ የፌዴራል ፖሊስ ማርሽ ባንድን ጨምሮ የፌዴራል ፖሊስ ኦርኬስትራ እና የዳዊት ጽጌ ባንድ እንዲሁም የሂሩት በቀለን ስራዎች ከሚያቀነቅኑት ታዋቂ ድምፃውያን ጋር በመሆን ስራዎቻቸውን ያቀርባሉ ተብለዋል። መጽሐፉ ተጽፎ እስኪጠናቀቅ ድረስ 2.5 ሚሊዮን ብር ወጪ እንደተደረገበት የመጽሐፉ ደራሲ አብይ ፈቂበሉ ገልጸዋል። ከመጽሐፉ የሚገኘው ገቢ በስሟ ለሚቋቋመው በጎ አድራጎት ፋውንዴሽን ምስረታ የሚውል እንደሆነም ተገልጿል። ግንቦት 4 2015 ዓ.ም ከዚህ ዓለም በሞት የተለየችው ዝነኛዋ የፖሊስ ኦርኬስትራ የቀድሞ ድምፃዊት በኋላም ዘማሪት ሂሩት በቀለ በሙያዋ ለሀገሯ ያበረከተችውን ጉልህ አስተዋጽኦ ከግምት ውስጥ በማስገባት በዚህ መታሰቢያ ፕሮግራም ላይ ከፍተኛ የመንግስት ስራ ኃላፊዎች፣ የሀገራችን የኪነ ጥበብ ባለሙያዎች፣ ታዋቂ ግለሰቦችና የአርቲስቷ ወዳጅ ዘመዶች በተገኙበት በድምቀት እንደሚከበር ነው የተገለጸው። ዘገባው የኤቨንት አዲስ ነው።